የሜላትና የባዩሽ ጉዳይ እየጠያየቅን እየጠየቅን እየሄድን እንገኛለን። መጨረሻው የደረስንበትን እናሳውቃቸዋለን። ሜላት ተይ ይቅርብሽ ነገር ብትባልም አይ ባዩሽ የድሮ ወዳጄ ነች ብላ እንግዲህ ያው ሜላትም የድሮ ወዳጅ የድሮ ሰው ነች መሰለኝ። እንግዲህ የድሮ የማትረሳ እሷ ነች። የድሮውን አስባ እንግዲህ ለማስፈታት ሽር ጉድ እያለች ነው። እሱም አብረን የምናይ ይሆናል። ደውለን ነበረ፣ ተይ እኛም ይቅርብሽ ይህን ነገር ሌላው አታበረቻች ብላላት ነበረ። አይ አይሆንም እያለች ነው። እስቲ የሚሆነውን መጨረሻም አካባቢ ከእናንተ ጋር ሆነን ለመደወል ያው እንሞክራለን ማለት ነው። ሌላ ደግሞ አንድ አጀንዳ የመጣው ሌላው አጀንዳ ያው 2018 ብዙ ያው ወንዶች ከዚህ በፊት እንደሚታወቁት ያው ሴቶች ነበረ ማልቀስ የነበረባቸው ወይም ደግሞ ሲያለቅሱ የነበሩ ሴቶች ናቸው። በተለያዩ ብር በመበላት እንዲሁም ደግሞ አፍቅረው ፍቅረኛቸው ሌላ ብር ከበላ በኋላ ሌላ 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 ሲመጡ ወይም ደግሞ ሌላ ሌላ ጋር ሲሄድ ምነው ሌላ ሌላ አበዛሽ በሉኝ፣ በቃ የሆነ የምገልጽበት ቃል ሳጣ ነው ማለት ነው። እና ወደ ሌላ ቦታ ሲሄዱ ብዙ ጊዜ እንደምታዩት ሴቶችን የሚያለቅሱ ብሬ በላኝ፣ ፍቅረኛ የሌላ ገባብኝ ምናምን ብለው እያሉ ነበረ። እንግዲህ አሁን ደግሞ 2018 በተራቸው እንግዲህ ብድር በምድር ብድር የማይመልስ ልጅ አይወለድ እንደሚባለው ያው አሁን ደግሞ ተራቸው ወንዶች በየቀኑ ማልቀስ ሆኗል ማለት ነው። የሚያለቅሱም ደግሞ በብዛት በፍቅረኛቸው ወይም ደግሞ ፍቅረኛቸው አልፈልግም አለችኝ፣ እንደዚህ ያለችኝ፣ ከዳችኝ የሚሉ ብዙዎች ናቸው። እንደዚህ አይነት ይህም ደግሞ በተለያየ ምክንያት እያለቀሱ ምክንያታቸው ምንድነው ተብሎ ሲጠየቁ ያው እንግዲህ ፍቅረኛቸውን ቢያለጫቸው ያ ደግሞ መንስኤው ምንድነው? ያው እንደተባለው በብር ምክንያት ሴትዮቹ ሁሉም ነቅተው በአሁኑ ሰዓት ብር አንልክም ሲሉ ወንዶቹ ደግሞ የተራቸው ማልቀስ ጀምሯል። ይህ ሁሉም ሰበብ ያመጣችብን ሀቢባ ነች የሚሉ ብዙዎቻችሁ ሀቢባን የሚወቅሱ አሉ። ሀቢባ እንግዲህ ይህን ነገር ከሷ ነው ጀመረችው። የወንዶች ብር አትስጡ በሚል ምክንያት የሰዎችን ትዳር እያፈረሰች ይገኛለች ብሏል። እንግዲህ አንዳንድ የወንዶቹ ጉዳይ የሚል መስርተው እየተወያዩ ይገኛሉ። የዚህ መንስኤው ሀቢባ ነች። ቲክቶከር ሀቢባ የማያውቅ የለም። ሴቶች እየመከረች አንቅታለች። ብራችሁ ወንድ አትስጡ እያሉ ይኸው ወንዶቹ ደግሞ ይህ የሀቢባ ምክር ነው ሲሉ እንግዲህ የወንዶቹ ሀቢባን ደግሞ የነገር እጅግ በጣም ሰርታለች። ቲክቶክ ከመጣች በኋላ የሚያለቅሱ ሴቶች ስታይ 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 ለምንድን ነው እኔ ከመጣው የሆነ ነገር አላበጅም ሚዲያ ላይ ብላ በሴቶቹ ጉዳይ እጅግ በጣም ሰርታለች፣ መክራለችም። ሴቶች እንግዲህ አትበሉ፣ ብራችሁ የወንድ አትስጡ፣ ምንም ባላችሁ ቢሆን ሰርቶ ሊያሳድራችሁ ነው እንጂ እናንተ በአረብ ሀገር እየተቀጠላችሁ ብራችሁ እየላካችሁ የፍቅረኛችሁ ገና ሳታገቡት የስራ ብላችሁ የሆነ ነገር ብላችሁ ልካችሁ የው መጨረሻ እያለቀሳችሁ ነው። ቤት የመታችሁ የምታለቅሱ ብዙ ሴቶች ያላችሁ ንቁ። አሁን ከዚህ በፊት ያለቀሱ አልቅሷል። ከዚህ በፊት ግን ከዚህ በኋላ ማንም ሴት እንዳታለቅስ ብላ ያው ጠንክራ ሰርታለች። ሴቶችን ደግሞ ያው የሚመክራቸው መሰለኛ አጡ። እሺ እኛ ያንቺ ምክር እንሰማለን፣ በቃ ከዚህ በኋላ የተበሉትን ተበልቷል፣ ያልተበላን ደግሞ ከዚህ በኋላ መበላት የለብንም ብለው ምክሩ በደንብ ጠጥተው ምክሩ እየሰራ ይገኛል። በአሁኑ ሰዓት ብዙዎቹ ወጥቶ የሚያለቅሱ ሴቶች የተነሳው ያው በብር ጉዳይ ነው። ውጭ ያሉ ፍቅረኞቻችን ብር አይልኩም እስካሁን እንግዲህ 9 ዓመት ነው 10 ዓመት ነው ፍቅራችን ገደል ከተተችው የሚሉ አሉ። መንስኤው ሲባል ሴቶቹም ደግሞ ይቀርባሉ። ምንድነው ለምንድነው እንደዚህ ያልሽው ሲባል እኔ ብቻ ወድሻለሁ አፈቅርሻለሁ ብቻ ነው ይሄ አያኖርኝም። አንድ ወንድ ሰርቶ ራሱ ካልለወጠ ይሄ ብቻ ፍቅር ብቻ በፍቅር ብቻ እንኖራለን ወይ ፍቅር ብቻ በላን፣ ፍቅር ብቻ ጠጣን፣ ፍቅር ብቻ ያኖረላል ወይ? ስለዚህ ምንም የሚለወጥ ነገር የለም፣ የሚሰራ ነገር የለም። እኔ በላኩለትን ሀታ አይደለም ራሱ ለመለወጥ የቤት ኪራይ ራሱ እኔ ነው ምልክለት። ስለዚህ እንዴት ነው ይሄ እወድሻለሁ አፈቅርሻለሁ ይሄ ብቻ የኔ ምን ያደርግልኛል? ከወደደኝ ካፈቀረኝ ራሱ ሰርቶ ራሱን ተለውጦ ነይ በቃ አንድ ላይ እንሁን ይሄን አለኝ የሚለኝ ወንድ ነው የምፈልገው እንጂ እኔም ችዬ ቤት ኪራይም ወጪው ችዬ አፈቅርሻለሁ አፈቅርሻለሁ ይሄ ያለፈበት ፋሽን ነው። ስለዚህ እኔ ብሬ ማልክም የሚሉ ብዛታቸው ሴቶቹ ይሄ ነው መንስኤው። ብዙዎቹ የሚያለቅሱ ወንዶች በዚህ ምክንያት ነው። ብራችን እስካሁን ተበልተናል፣ አሁን አንበል። እነዛ ደግሞ ሲላክላቸው የነበሩ የተቀለቡ ወንዶች ደግሞ እችኛዋ በቃ መዳም ቤት አለች፣ ብር ትልካለች፣ እሱ ጅንስ ይገዛል፣ touch ስልክ ይገዛል፣ ዋይፋይ ይሞላል። ቀን ቀን እሷ በላከችው ብር የትም ሲጋበዝ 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 ይዋላል።
ያው ማታ ማታ እግሩ ሰቅሎ ሚስቱን ወይም ደግሞ ፍቅረኛው ሲያወራ ይሄ ብቻ ነው በቃ ወድሻለሁ የሚለው፣ ሌላ ነገር የለም። ስለዚህ እኛ ሴቶች ነቅተናል። እወድሻለሁ የሚለውን ብቻ እንግዲህ ያው ይህን አያኖረንም ብለው ሴቶቹ በዚህ በኩል ቆርጠው ተነስቷል። ይሄ ጥሩ ነው፣ የሚበረታታ ነገር ነው። አዎ ብዙዎቹ ግን ሀቢባ ትዳራቸው እንዳፈረሰች ነው። ሀቢባ ትዳራቸው አፍርሷል አለችም እንዴ? ወልደው ሰው ሀገር ሆኖ ራሱ ተጋብተው ልጅ ወልደው ራሱ ዳይፐርና የወተታቸው ሀቢባ ቤት መጥተው የሚለምኑ ብዙዎቹ አይተናል። በተለይ ዱባይ አካባቢ እወድሻለሁ፣ አፈቅርሻለሁ፣ ሞትኩልሽ እያሉ አንድ ላይ ከሆኑ በኋላ ልክ ሴትየዋ ወይም ደግሞ ልጅቷ ከወለደች በኋላ አላቅሽም፣ በአንድ ቀን ስህተት ነው፣ ምንድነው በረስዴ እያከበርን ነው፣ ኢድ ሚላድ እያከበርን የጠጣነው ወይን ነው፣ አንድ ቀን አሳሳተን የሚሉ። እሷም ደግሞ ከወለደች በኋላ መቼም ስራ የለም ልጅ ይዛ እሱም ደግሞ የለም። ስለዚህ ያለው አማራጭ ሚዲያ ላይ ወጥቶ መለመን። ዳይፐር ራሱ መጥቶ በቤት የተገዛላት ልጅ አለች ዱባይ ላይ፣ ወተት የተገዛላቸው ልጆች አሉ። አያችሁ አይደል? ስለዚህ ይሄ ትክክለኛ እርምጃ ነው። አዎ ትክክለኛ እርምጃ ነው። ወንድ ሴቶችዬ ብራችሁ አደራችሁ እንዳትበሉ ቆፍጠን በሉ። የወንዶቹ ጉዳይ ደግሞ የወንዶች እንመክራለን። ሀቢባ ጠላታችን ነች እያሉ ሀቢባን እየሰደቡ ይገኛሉ። አንዳንዴ ምክር እንደዚህ ደስ ይላል። እንግዲህ ብዙዎቹ 2018 የወንዶች መልካም የማልቀስ ዘመን ሲሉ የሚፖስቱም አሉ። ሴቶች ሲያለቅሱ ማን ሴት ብቻ ያለቅሳል ያለው ማን ነው? ከዚህ በኋላ ወንዶች ማልቀስ አለባቸው። 2018 ድል ለሴቶች፣ ለቅሶ ደግሞ ለወንዶች እያሉ ነው። እውነትም ነገር እኔ ወንድ ልጅ ሲያለቅስ በጣም ነው የሚያሳዝነኝ። ወንድ ልጅ እንደዚህ እንባውን አቅሮ ማልቀስ እኔ አልወድም፣ ግን በእንደዚህ ሁኔታ ከሆነ ደስ ይለኛል፣ እስቃለሁኝ። አንዳንድ ያለ አይደል ብዙ የተቸገሩ ችግር ላይ ያሉ ወንዶች ሲያለቅሱ ያሳዝኑኛል። አሁን አንዱ ትላንትና እኔ ያለሷ መኖር አልችልም፣ ስለዚህ እሞታለሁ እንጂ በቃ እሷን አፍቅሬያለሁ፣ አሁን 9 ዓመታችን ነው፣ ስለዚህ አልፈልግም ብላኛለች፣ ትጠራ ትጠየቅ ተባለ። መጣች ልጅቷ። ምንድን ነው ሌላ አግብተሽ ነው? ሌላ አፍቅረሽ ነው? ምንድን ነው 9 ዓመት አብራችሁ በፍቅር ኖራችሁ በ11ኛው ሰዓት ያነሳሰሽ ምንድን ነው ተብሎ የወንዶች ጉዳይ ቤት ተጠርታ ስትጠየቅ እኔ አዎ ልክ ናችሁ፣ 9 ወር 9 ዓመት አብረን አሳልፈናል። እኔ ሌላም ወንድ አፍቅሬ አይደለም። አዎ 9 ዓመት ቆይተናል። ነገር ግን እወድሻለሁ፣ አፈቅርሻለሁ
ውጪ ወፍ የለም። ጭራሽ ትምህርቱን አቋርጦ ትምህርት አስተማርኩት አለች። እችኛው በጣም ጀግና ነች፣ እውነት ለመናገር ተመረቀ አለች። ከዛ መምህርነት ይሰራል አለች። ከዛ በኋላስ አሁን ቢያቅሙም እየሰራ ነበረ። ዝም ብለህ በርተህ ስራ ስራ ስለው አይ ይሄ የቤት ኪራይ አይሆንም፣ በቃ እሺ ጥሩ ደላላ ካገኘሁ ወደ ውጭ ልካለሁ በራሴ ብር አልኩት። እሺ አለኝ። ከዛ ስፈልግ ደግሞ በአሁኑ ሰዓት የሚበሉ ደላላ እንጂ በጣም ጥሩ ደላላ የለም አለች። ይሄ ነገር እውነቷ ነው። ብዙዎቻችሁ ያው ዱባይ የሚሄዱ ወንድሞቻችን አይተናል። እቺ እንደው በጣም መልካም ነች። ይሄን ደግሞ እምቢ ብሎ ጭራሽ የቤት ኪራይ አይሆንም ብሎ ስራውን ትቶ ቤት ቁጭ ያለ እኔ ልቀልበው። ስለዚህ ይሄ ነገር እኔ ማነኝና ፍቅር ብቻ ምን ያደርግልኛል ሰርቶ ካልተለወጠ በቃ አልወድህም አለች፣ በአደባባይ ማለት ነው። 100% እርግጠኛ ነኝ ትወጂኛለሽ፣ ታፈቅሪኛለሽ ስላት አይ አልወድም አላፈቅርህም አለችው። እቺ ልጅ ይፈረድበታል። ታዲያ አንድ እርምጃ ካልተንቀሳቀሰ ወንድ ልጅ እሷ ብቻ ሁሌም እስከ መቼ በመዳም ቤት ትሰራለች? እንዴ የሆነ ነገር ለውጥ ሰርቶ ከዛም ከዚህም ተራሩጦ ሰርቶ የሆነ ለውጥ አይቶ በቃ ነይ አብረን እንኑር የሚል እንጂ እሱ ጭራሽ ያለውን ስራ ትቶ ቤት ተኝቶ ቤት ኪራይ የምትከፍልለት ከዛስ መጨረሻ አካባቢ ዝም ብሎ እንዴ ራሱ ያልቻለ ሰውዬ ሚስት ጨምሮ ገና ሚስት ከተጨመረ ደግሞ ልጅ ይሰጣቸዋል፣ ልጅ ይወልዳሉ። ታዲያ እንዴት ነው ወደኋላ ኑሮ? ስለዚህ በጣም ጥሩ አድርጋችኋል ሴቶች። ይሄ የሀቢባ ምክር ነው። ሀቢባ ያው እናመሰግናለን። ያው ጥሩ ምክር ምክርሽን ያው መሬት ጠበላለም እና እየሰራ ነው ምክርሽ ማለት ነው። ያው አሁን በአሁኑ ሰዓት ወንዶች በሚዲያ ላይ እያለቀሱ የውሃ ሚዲያ ታውቁታላችሁ አይደል? የውሃ ሚዲያ ላይ ገብታችሁ በአሁኑ ሰዓት ካለፈው ከወሽመጤ በኋላ ብዙ የሚያለቅሱ ወንዶች መጥተዋል። ይህ ደግሞ ብር ሲቆምባቸው ብር ያው ሲላክ ከነበረው ብር አይላክም ብሎ ብሩ ሲቆም እነሱ ማልቀስ ጀመሩ። ይሄ ነው በቃ ሴቶች መጀገናችሁ አሁን ነው። እነሱም ሰርቶ ይለወጡ። ከዛ በኋላ አብራችሁ ትሆናላችሁ። እንደው ሚስት ማለት ሚስት ከዚህ በፊት ወልዳችሁ ወጣችሁ የባሎቻችሁ የልጆቻችሁም ስትሉ ትልካላችሁ። ልጆቼ እንደዚህ ሆኑ ወዲህ ምናምን ሲላችሁ ላትጨክኑ ትችላላችሁ።
ብቻ ፍቅረኛ ስለሆነ ብቻ፣ ፍቅረኛ ነች ስላለ ብቻ ይሄን ያክል ብር እንዴ! የልጃቸው አይደለም፣ የምናቸው አይደለም። ምንድን ነው እንደዚህ? ይሄማ ቆፍጠን ነው። አሁን በቃ ቆፍጠን ብላችኋል። 2018 የሴቶች ነው። በርቱ ለማለት ወዳለሁኝ። ሀቢባ ምክርሽን ሰርቷል። ብዙ ወንዶች ቢሰድቡሽም I don't care፣ አንቺ ግን መስሚያሽ ጥጥ ነው። ይመችሽ። አሪፍ ምክር ነው። ምክርሽም ሰርቷል። ያው ከአሁኑ ጀምሮ 2018 መግቢያው ወንዶች እያለቀሱ ነው። እንግዲህ ምን ማድረግ አንችልም። ሰርታችሁ ተለወጡ። በሴቶች ብር መኖር አቁሙ ነው bye።